41ኛው የአፍሪካ የትምህርት ምዘና ዓመታዊ ጉባኤ በኢትዮጵያ እንደሚካሄድ የተገለጸ ሲሆን ጉባኤው ከነሐሴ 19 እስከ 23 2017 ይካሄዳል። የአፍሪካ የትምህርት ምዘና ማህበር ጉባኤ በአባል ሀገራት መካከል ጠንካራና ተአማንነት ያለው የትምህርት ምዘና ስርዓት መገንባትን የሚያስችል ልምድ የሚቀሰምበት መሆኑን የትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር እሼቱ ከበደ ጉባኤውን አስመልክቶ በሰጡት መግለጫ ተናግረዋል። የትምህርት ምዘናን ለማሻገር ጥራት ያለው ትምህርትና በመረጃ ላይ የተመሰረተው ውሳኔ በሚል መሪ ሀሳብ የሚካሄደው 41ኛው የአፍሪካ ትምህርት ምዘና ማህበር ዓመታዊ ጉባኤ ከመጪው ሰኞ ጀምሮ ለ5 ተከታታይ ቀናት በአዲስ አበባ ይካሄዳል። የማህበሩ አባል ሀገራት በትምህርት ምዘናና ፈተና ዙሪያ አዳዲስ የቴክኖሎጂ ፈጠራዎችን፣ እሳቤዎችንና ምርጥ ተሞክሮችን የሚለዋወጡበት እንደሆነ ተጠቁመዋል። ከዚህ በተጨማሪ ባለሙያዎች ስልጠናውን የሚያገኙበት ምቹ ሁኔታ የሚፈጠር መሆኑን ነው የተገለጸው።
ዋናው ዓላማ አባል የሆኑ ሀገራት በትምህርት ምዘናና ፈተናዎች ዙሪያ አዳዲስ ፈጠራዎችን፣ ቴክኖሎጂዎችን፣ እሳቤዎችንና ምርጥ ተሞክሮችንና ልምዶችን መለዋወጥና በዘርፉ ላሉ ባለሙያዎች ስልጠናዎችን ማድረግ፣ ለዚህም የሚሆን ምቹ ሁኔታን መፍጠር ነው ማለት ነው።
በአባል ሀገራቱ መካከል ትብብርንና ትስስርን ለማጠናከር የትምህርት ምዘናንና የፈተና ስራዎችን በጋራ የመስራትና ሌሎችም የጉባኤው ዓላማ መሆኑ ነው የተመላከተው።
በአባል ሀገራቱ መካከል ዘላቂ ትብብርና ትስስርን መፍጠር ነው። ሁለተኛው የትምህርት ምዘናና ፈተናዎች ስራዎችን ከሌሎች ሀገራት ጋር በጋራ አብሮ ለመስራት ነው። ሶስተኛው ደግሞ በምዘናና ፈተና ስራዎች ላይ ዓለም አቀፍ ተሳትፎን ማሳደግ ነው። አራተኛው የምዘናና የፈተና ስራዎችን በምርምር ለመደገፍ ነው። አምስተኛው የትምህርት ዲፕሎማሲንና ቱሪዝምን በአገራችን፣ በቀጠናችንና በአህጉራችን ማስፋት ነው። በጥቅሉ በአባል ሀገራቱ መካከል ጠንካራ ተአማኒነት ያለው የትምህርት ምዘና ስርዓትን መገንባት ነው ማለት ነው።
በጉባኤው ከ30 በላይ ሀገራት የሚመጡ ከ500 በላይ ልዑካንና በአፍሪካ የትምህርት ምዘና ካውንስል አመራሮች፣ ባለሙያዎችን ጨምሮ በዓለም አቀፍ ደረጃ በዘርፉ ያሉ ተመራማሪዎችና የትምህርት ባለሙያዎች እንደሚገኙና የኢትዮጵያ ዩኒቨርሲቲ ፕሬዝዳንቶች እንዲሁም የትምህርት ቢሮ ኃላፊዎች፣ የመንግስት ከፍተኛ የስራ አመራሮች ተሳታፊ ይሆናሉ።
ከ30 በላይ የተለያዩ ሀገራት የሚሳተፉ ሲሆን ከነዚህም ሀገራት የሚመጡ ከ500 በላይ ልዑካን ይሳተፋሉ። ጉባኤው መጪ እሁድና ቅዳሜ ላይ እንደዚሁም ነገም ጨምሮ pre conference activity ዎች ቢኖሩትም ዋናው ጉባኤው ግን ሰኞ ይጀምርና እስከ አርብ ይቀጥላል። ሰኞና ማክሰኞ ዋና ጉባኤዎቹ እየተካሄዱ ሮብ ዕለት ግን ኢትዮጵያን የምናስተዋውቅበትና የኢትዮጵያን ልማት፣ የኢትዮጵያን እድገት፣ የኢትዮጵያን መሻሻል፣ ኢትዮጵያ እያንሰራረች እንዳለች ለመጡ እንግዶቻችን በተለይም አዲስ አበባና ዙሪያዋን ያማከለ የጉብኝት መርሃ ግብር የምናደርግ ይሆናል ማለት ነው።
በአፍሪካ የጋራ የትምህርት ምዘና ማዕቀፍ ላይ ጉባኤው እንደሚመክር የተገለጸ ሲሆን ኢትዮጵያና ሌሎች ሀገራትም በምርጥ ተሞክሮቻቸውና የቴክኖሎጂ ውጤቶች የሚቀርቡበት የተሞክሮ መድረክ እንደሚሆን ነው የተገለጸው።
በተጨማሪም በትምህርት ምዘናና ፈተናዎች ዙሪያ ኢትዮጵያም ሆነ ሌሎች ሀገሮች በምርጥ ተሞክሮችና ቴክኖሎጂዎች ልምዶቻቸውን ያቀርባሉ። ተቋማቱ በየግላቸው በትምህርት ምዘናና ፈተናዎች ዙሪያ ያላቸውን ቴክኖሎጂዎች፣ ተሞክሮዎች፣ ሀሳቦችንም ለመጡ ሰዎች በጉብኝት መልክ የሚያሳዩ ይሆናል ማለት ነው።
ጉባኤው በተሳካ ሁኔታ እንዲካሄድ ህብረተሰቡ አስፈላጊውንና የተለመደ ትብብሩን እንዲያደርግም ጥሪ አቅርበዋል።